ሰላም ውድ የእዮሃ ሚዲያ ተከታታዮቻችን፣ ከቀናት በፊት እናት ወይዘሮ ፀሐይ ከሁለቱ ልጆቻቸው አንዷ የሆነችው ዳናይት አለማየሁ እድሜዋ 15 ሲሆን ጠዋት 4 ሰዓት ላይ ቆሻሻ ልትደፋ እንደወጣች አልተመለሰችም። ዛሬ ስምንተኛ ቀኗ ነው ሲሉ ከአጎቷ ጋር በመሆን በስቱዲዮአችን በመገኘት በእንባ ያፋልጉኝ ጥሪያቸውን አስተላልፈው ነበር።
የኢትዮጵያ ሕዝብ የተባለ ሁሉ የሚያግዘኝ ከሆነ ያው ካገኛት እጇ ምልክት አላት። ቢያንስ አታለሙ እንኳን ሰው ቤት ሊያስቀጥሯት ምናምን እንደዚህ አፍኖ ሰርቶ ሊያሰሯት ከሆነ እንዲለቁልኝ ማለት በህይወት አለው እናቷ ለነሱ ሲል ብዙ ሀገር ተንከራትቻለሁና የሚያግዙኝ ነገር ካለ ያግዙኝ። መንገድ ላይ ካገኘኋትም እቤት አፍኗት ከሆነም እንዲለቁልኝ ነው የሚማጸናቸው።
የኢትዮጵያ ሕዝብ እንዲረዳን ቢያንስ አዲስ አበባ ውስጥ ካለችም የአዲስ አበባ ሕዝብ እንዲተባበረን ትልቁም ትንሹም እንዲተባበረን እንጠይቃለን።
የአፋልጉኝ ቃለ ምልልሱ በተለቀቀ 24 ሰዓት ባልሞላ ጊዜ ውስጥ ዳናዊት አለማየሁ ከታገተችበት ተለቃለች የሚል መረጃ ስለደረሰን ወደ መኖሪያ ቤታቸው በመሄድ ለ9 ቀናት የነበራት ቆይታ ምን ይመስል እንደነበረ፣ ምን እንደገጠማት ጠይቀን ዳናይትና እናቷ ወይዘሮ ፀሐይም ታግታ እንደነበርና ገንዘብም ተጠይቀው እንደነበረ፣ በፖሊሶች እርዳታ ልጃቸውን እንዳገኙ እንዲሁም ያገታት ግለሰብ ሳሪስ ጉሊት የሚባል አካባቢ አስቀምጧት እንደሄደ ገልጻለች።
መጀመሪያ ከቤት የወጣሁት ቆሻሻ ለመጣል ነበረ። ከዛ ቆሻሻ ጥዬ ስመለስ የሆነ እርሳስ color ታክሲ የሚመስል መኪና ነበረ። ከዛ እያለፍኩኝ ያለ ድንገት ምራቅ ተፋብኝ ልጁ። አላየሁትም። እንዲህ ጎንበስ ብዬ እንዴ ብዬ እንዲህ ወደ እሱ ልዞር ስል በእጁ ነካኝ። እዛ ራሴን አላቅም ደነዘዝኩ።
ከመኪናው ወርዶ ነው?
አዎ፣ ከመኪናው አልወረደም፣ ወረደ አላየሁም። ግን እንዲህ እጅ ሲነካኝ ግን አይቻልም። እንዴ ብዬ እንትን ዞር ልል ስል ነካ አረገኝ። እዛ በቃ ፍዝዝ ነገር አልኩኝ። እንዴት እንዳስገባኝ እንዴት ቤት ውስጥ እንዳስገባኝ ምናምን አላውቅም። እዛ ስነቃ ትንሽ ቤት ውስጥ የጭቃ ቤት ውስጥ ነበረ የራሴን ያገኘሁት ማለት ነው። የሆነ ጅንስ የለበሰ የተተለተለ ጅንስና ሹራብ ደግሞ ጥቁር ሹራብ ኮፍያ ያለው እንትን ጭንብሉ ደግሞ እንዲህ ኮፍያ አለ አይደለ እስከ አንገት የሚሸፍን እሱ ነው። ከዛ አይኑን እንዲህ የተቀደዳለ አፍንጫውም እንደዛ። ከዛ ሽንት ቤት ይወስደኛል ምናምን እንደዛው 9 ቀን አሳለፍ።
ክፍል አንቺ የምትገኝበት ክፍል ብቻ ነው ግቢ ውስጥ ያለው?
አረ ስድስት አሉ።
እና ሰው እንዴት ስትጮህ ያልሰማሽ?
ዝም ያሉ ናቸው። ግን ሲመስለኝ ልጆችም አሉ መሰለኝ አላቅም። ሰፊ ግቢ ነው ግን እሱ ነው ሁሌም ያለው። ልጆችም ሊኖሩ ይችላሉ እንደኔ የተሰረቁና የኔ ህይወትም እንደተረፈው የእነሱም ህይወት እንዲተርፍ እፈልጋለሁ።
ፖሊስ ኮሚሽን ግን እስከ መጨረሻ እስከሚያሳዩኝ የእነሱ ሁሉ ነገር ሊገልጸው አልችልም። እስካሁን ያላቸው ትብብሮቹ ግን እስከ እውነት በላይ በጣም ባለስልጣን የሆነው እንኳን የባለስልጣን ልጅ እንደኔ የተለፋበት የለም።
ይህንንም ሲያፈላልግና በመጥፋቷ ሀዘኑን ሲገልጽ ለነበረው ህብረተሰብ አጋርተን ነበር።
እናትሽ መታ ትወስድሻለች ተዘጋጂ አለኝ። ከዛ እሺ በቃ እንሂድ ምናምን ነገር ስለው እሺ ብሎ ደግሞ እንደገና የሆነ ትከሻዬን ነው ምናምን ሲነካኝ እንደገና ደግሞ ፈዘዝኩ። የማይታመን ነገር ነው። የሆነ ነካ ሲያደርገኝ ፈዛለሁ። ከዛ እንደዛው ስነቃ ደግሞ ራሴ እንትን የሳሪስ ጉሊት ነው ምናምን የሚባለው እንትን ድንጋይ ላይ ቁጭ ብዬ ራሴን አገኘሁት። ስነቃ ሰዎች ነበሩ ምናምን፣ ግን ሰው ግን ምን ሆነሽ ነው ምናምን ብሎ የጠየቀኝ ሰው የለም። ማለት የታመምኩኝ ያልመሰልኳቸው መሰለኝ ምናምን አላውቅም።
ሆኖም አሁን ከሰዓታት በፊት የአዲስ አበባ ፖሊስ በማህበራዊ ትስስር ገጹ እንዳስታወቀው የአዲስ አበባ ፖሊስ ኮሚሽን ወንጀል ምርመራ ዘርፍ ባደረገው ማጣራት ዳናዊት አለማየሁ ከእናቴ ጋር ተጣልቼ ነው በሚል ምክንያት ከቤት ቆሻሻ ለመድፋት እንደወጣች በዚያው ስለመሄዷ፣ ስራ ፍለጋ እየጠየቀች ለጊዜው እዚያው ቦሌ ቡልቡላ አካባቢ ሰው ቤት እንደገባች በማህበራዊ ትስስር ገጽ መረጃው መሰራጨቱን የተመለከተውና በቤቱ ያኖራት ግለሰብም ልጅሽ ታግታ ሳይሆን እኔ ቤት ስለምትገኝ ነይና ልጅሽን ውሰጂ ብሎ ለእናቷ እንደደወለላት በ150 ሺህ ብር ተደራድራ አስለቀቀች የተባለውም ስህተት እንደሆነ አረጋግጧል።
ልጅሽን አግተናታል፣ ይሄ የሚያክል ብር ላኪ፣ 20 ሺህ ነው የጠየቀኝ። መጀመሪያ 150 ሺህ ብር ነው የጠየቀኝ።
ከዛ ድምጿን ላሰማ 20,000 ብር አስገቢ አለ። እንደገና 20,000 ብር የለኝም ሲለው 10,000 አለ። ያው ሁሉም ለምን 150,000 ብርም ህዝቢ ኮንዶሚኒየም ያለ በዚህም በዚህም በፊቴም በኋላም ያለው አዋጥተን እች ልጅ ህይወቷን እናድናት ነው ያሉኝ ሰዎቹም።
9 ቀን ሙሉ ያንኑ ልብስ ነበር የለበስሽው?
አዎ ይሄን ነበር የለበስኩት። አሁንም አላወጣሁትም።
አላደፈም ግን ልብሱ አልቆሸሸም። እንደዛ ይሆናል።
እንጂ ይሄ እኮ እንትን በእንትን ሆኗል። ውሃ ምናምን ነው እንጂ አሁን
እንደለበሽው የዛን ቀን እንደቀየርሽው
ያው ላይ ጥቁር ለብሳ ላልኩሽ pink ነው። አሁን ነው ያመጣኋት እኮ።
በጉዳዩ ላይ ዳናይት አለማየሁና ወላጅ እናቷ እውነታውን ተናግረዋልም ተብሏል። እንዲሁም በተፈጠረው ሁኔታ ህብረተሰቡ የተሳሳተ መረጃ እንዲደርሰው በማድረጋቸውም ይቅርታ ጠይቀዋል ሲል የአዲስ አበባ ፖሊስ ኮሚሽን በፌስቡክ ገጹ አስታውቋል።
ድምፁ እሱ ያለኝ ፖሊስ ላይ ከሄድሽ፣ ቴሌኮሙኒኬሽን ሂደሽ ካስጠለፍሽ፣ በሌላ ስልክ ከደወልሽልኝ ልጅሽን ገድዬ ሬሳዋን በር ላይ ጥልሻለሁ፣ ሪስቴት በኋላ ገንዳው ላይ ጥልሻለሁ ነው ያለኝ። ማታ ላይ ጥላታለሁ ያንቺ ልጅና እሷ ደግሞ እሷ የመጀመሪያ ልጅሽ ናት፣ ሁለተኛ ልጅሽንም የ8 ዓመት እንዳለችሽ አብሮ አንድ ትምህርት ቤት እንደሚማሩ አውቃለሁ። ከተናገርሽ ግን ለትንሿም አልተዋትም ምናምን የሚል።
ጭንብል ያደረገ ሰው ሻይ በዳቦ ይዞልኝ መጣ። ከዛ አልበላም አንተ ማነህ ምናምን ብዬ ጮህኩበት። ከዛ እሱም እባክሽ አርፈሽ ምግብሽን ብይ ምናምን ብሎ ወጣ። እዛ ሰጋብኝ። ከዛ እኔም አልበላም ብዬ ቆየሁኝና እስከ 2 ሰዓት ምናምን ቆየሁ ሳልበላ። ከዛ በጣም ሲርበኝ በላው። ከዛ ከበላሁኝ በኋላ ፈራሁኝና እንዳይገባብኝ ድንገት ምናምን ብዬ በውስጥ መቀርቀሪያ ነበረው ቀረቀርኩት። ከዛ ደግሞ ጠዋት ተነስቶ ደግሞ አንኳኳ። ጠዋት ወደ 3 ሰዓት ምናምን ፀሐይ ግን ወጥታ ነበረ ረፋፍዷል። እዛ አንኳኳ። ከዛ ከፈትኩለት ሻይ በዳቦ እንደገና መጣልኝ። እዛ ስለምነው ከእኔ ምንድን ነው የምትፈልገው ምናምን ስለው ደግሞ እንደገና እንደዛው መለሰልኝ። አንቺ ጸጥ ብለሽ አርፈሽ ምግብሽን ብትበይ ይሻልሻል ምናምን ነገር ብሎ አስፈራርቶኝ ሄደ። እዛ እንደገና በላሁትና ደግሞ የመጣው ደግሞ ወደ 11 ሰዓት አካባቢ መሸት ሲል ግን መጣ። ሽሮ በዳቦ ሰጠኝ፣ በላሁኝ። ከዛ እንደዛው እያለ 9 ቀን ሙሉ አሳለፍኩኝ።
ውድ የእዮሃ ሚዲያ ተከታታዮቻችን፣ በተለያየ ጊዜ ህብረተሰቡን ለማደናገር የተሳሳተ መረጃን ሆን ብለው በሚናገሩ አንዳንድ ግለሰቦች ምክንያት የተለመደ ቀናነታችሁን እንዳታጡ፣ መልካም መሆናችሁንም እንዳታቋርጡ እያለን ስለ ጉዳዩ በቀጣይ የምናገኘውን መረጃ ወደ እናንተ እንደምናደርስ ቃል እንገባለን።